ሰላም አለይኩም ወረህመቱላሂ ወበረካቱ። ያ ጀማዓ እንዴት ናችሁ? ሰላም ነው ኢንሻአላህ። ዛሬ ረሳኢል ሚነል ቁርአን 28ኛውን part ይዤ መጥቻለሁኝ። የዛሬውን በጣም የሚገርም ነው ማሻአላህ። በቃ ኢንሻአላህ በሰማነው የምንጠቀም ከሆነ ብዙ ለውጦች ይኖሩናል ብዬ አስባለሁኝ። ኢንሻአላህ ይኖረናልም ደግሞ። ኪታቡ የት ነው የሚገኘው ብላችሁ ብዙዎች ትጠይቁኛላችሁ በውስጥ መስመር ምናምን። ከዚህ በፊት ቪዲዮ ላይ ከአንድም ሁለቴ ተናግሬ ነበረ። ኪታቡ እኔ እጅ ላይ የገባው ከስዑዲ ነው። እዚህ ኢትዮጵያ ውስጥ የምትኖሩ ሰዎች ያለ አይመስለኝም በግዢ ደረጃ፣ ግን ስዑዲ ያለ ሰው የምታውቁት ካለ እንዲያስመጣላችሁ ብታደርጉ እዛ ነው በብዛት የሚገኘው። بسم الله الرحمن الرحيم. أعوذ بالله من الشيطان الرجيم. ولا تمش في الأرض مرحا إن الله لا يحب كل مختال فخور። አላህ ሱብሓነሁ ወተዓላ ምን ይላል? በምድር ላይም የተንጠባረር ከሆነ አትሂድ፣ አላህ ተንጠባራሪን ጉረኛን ሁሉ አይወድምና ይለናል። አንዴ ወደ ጽሁፉ ከመግባቴ በፊት እዚህ አያ ላይ በጣም ሁሌ የሚገርመኝ ነገር አለ። وأقم الصلاة ምናምን ሲል አላህ ሱብሓነሁ ወተዓላ ትዕዛዝ አድርጎ ያስቀመጣቸው ነገሮች እንደ ፈርድ ታይተው የምንተገብራቸው ነገሮች አሉ አይደለ? እዚህ ጋር ይሄም እኮ የአላህ ትዕዛዝ ነው ማለት ለምንድን ነው አብዛኛው ሰው ignore ያደርገዋል ብዬ ነው የማስበው። አሁን ብዙዎቹ የሆነ ሁክም የሚሰጥበት ነገር ላይ focus አድርገው ነው ይሄ ግዴታ ነው፣ ይሄ ሐራም ነው፣ እንደዚህ ነው ምናምን ብለው የሚነግሯቸው። እዚህ ጋር እኮ አባትህ እንኳን at least አባትህ በጊዜ ግባ ካለህ በጊዜ ትገባለህ እኮ፣ ለምን? የአባትህ ትዕዛዝ ስለሆነ። አላህ እዚህ ጋር ولا تمش في الأرض مرحا በምድር ላይ የተንጠባረርክ ሆነህ አትሂድ ካለህ እየመከረህ አይደለም፣ እያዘዘህ ነው። ጭራሽ ብሎም ደግሞ ከማዘዝ አልፎ إن الله لا يحب አይወድም كل مختال فخور። በአላህ የሆነ ማለት እንጃ እኔ በጣም ከብዶኛል even ለማብራራት ራሱ። አላህ even መጠጥን ሐራም ነው እያለ እዛ ጋር ኸምር ምናምን እንደዚህ የተከለከሉ ነገሮች በግልጽ ቁርአን ላይ ሁክማቸው የተቀመጠላቸው ነገሮች እነሱን እንኳን ጠቅሶ አይወድም እያለ ያስቀመጣቸው ነገሮች ውስን ናቸው። ከዛ ውስጥ ይሄ ይካተታል። So በጣም ጉረኛ መሆንን አላህ ሱብሓነሁ ወተዓላ አንድ አትራመድ ተንጠባረህ ብሏል። ሁለት ደግሞ አልወድም እንደዛ አይነት ሰው ብሏል አላህ ሱብሓነሁ ወተዓላ። ሪዳውን በሌላ በኩል ለማግኘት ቀን ከሌት እየሰገድክ፣ ሰኞና ሐሙስ እየጾምክ፣ ሰደቃ በመቶ ሺህ የሚቆጠሩ ብሮችን እየሰጠህ አለኝ ብለህ አስበህ ማለት ነው። በዚህ ባህሪዬ ይሄኛው ብጎርም ይጠቃለልልኛል፣ ይንጣጣልኛል ምናምን የሚባል ነገር የለም። ይሄም ራሱን የቻለ ባህሪ ነው። የፈለገ ነገር እዛ ጋር ብታደርግ አላህ ሱብሓነሁ ወተዓላ እንደዚህ አይነት ባሪያዎችን አይወድም ብሏል። ሴትም ከሆንሽ እኔንም ጨምሮ ማለት ነው። አላህ ይጠብቀን። በምናወራው ነገር አላህ የሚፈትነን አያድርገን። በመልክ ሊሆን ይችላል፣ በሀብት ሊሆን ይችላል። ይሄ የነፍስያ ስሜት ሲሰማህ ሌሎችን ለማናደድ ሆን ተብሎ በቃ እኔ ከሌሎች የተሻልኩ ነኝ ብሎ አጉል act ማድረግን አላህ ሱብሓነሁ ወተዓላ አታድርጉ ብሎ ነው ያዘዘን እና በደንብ focus ሊደረግበት ይገባል ባይ ነኝ። ሌሎቹ ላይ በጣም ተጣጥረን ይሄ ሰላት ማሳለፍ እንደዚህ እንደዚህ እንደምንጨናነቀው ሁሉ ዱንያ የተከፈተልን ሰዎች ወይ ደግሞ እንዳልኳችሁ በመልክም ሊሆን ይችላል፣ ወይ ደግሞ በችሎታም ሊሆን ይችላል። ብዙ ነገር የተደረገልን ሰዎች እቺን ነገር በደንብ point ማድረግ አለብን። በደንብ እንደ ኢባዳ ይቆጠራል። አልወድህም ካለ አላህ ካልወደደን ማለት የት ልንገባ ነው? የት ልንደርስ ነው? የእሱን ሪዳ ለማግኘት አይደል እንዴ ጀነትን ምናምን ለመወፈቅ እንዲህ ብናወራ የሆነ ነገር ብንሰራ ምን ብንል እኮ ጋያችን በእሱ ለመወደድ መሆን አለበት። ረዲየላሁ አንሁም ሲል አላህ ወዶላቸዋል እኮ ሲል በቃ ከዚህ በላይ ምን የሚያስደስት ነገር አለ? እና ብቻ focus ይደረግበት በደንብ። እንደዛ አይነት ሰው ባህሪ ካለህ አላህ አይወድህም። በቃ ይሄ እኔ አይደለሁም ያልኩት አላህ ነው ያስቀመጠው። እኔንም ቢሆን እንደዛ አይነት ባህሪ ካለብሽ አላህ በቃ አንቺ ጋር ምንም አይነት connection ምንም ነገር ባደርግ ገብቷችኋላ፣ በዚህ ሊካካስ የሚችል ነገር አይደለም። ስለዚህ እንደ እንትን እንየው፣ ይሄ ተመክረን እንዳለፍነው አይነት ነገር ሳይሆን ግዴታ ነው። ولا ولا ካለ በቃ አትሂድ፣ ولا تمش አታድርገው ያን ነገር እያለን ነው አላህ ሱብሓነሁ ወተዓላ። እና የእሱን ትዕዛዝ ለመጠበቅም ሲባል ይሄን ነገር ማስተካከል ማነጽ ይኖርብናል። ከራሴ ጀምሮ የተሻለ ልብስ ስለብሶ የሆነ ነገር ሳደርግ አለ አይደል። ብቻ ዛሬ ሀሳቤን አስቀደምኩ መሰለኝ ከቁርአኑ አያ ሳልወጣ ብዬ ነው። ከዚህ በፊት ስለ ኢማም አሕመድ አውርተን ነበር መተናነሳቸውን ምናምን። ካልሰማችሁት ወደኋላ መለስ ብላችሁ ስሙ። نزل الإمام أحمد إلى سوق بغداد፣ ወደ ባግዳድ ሱቅ ሄዱ ይላልና واشترى حزمة حطب وحملها على كتفه፣ ይሄ የማገዶ እንጨቶች አሉ አይደል? ሰብስበው ገዝተው ሰብስበው ተሸከሙት ማለት ነው። በጀርባቸው አድርገው ተሸከሙ። ከዛ በኋላ فلما رآه الناس أسرعوا إليه፣ እንዴት ምናምን ብለው ሰዎች አዩቸውና በጣም ወደ እሳቸው በፍጥነት መሄድ ጀመሩ። ከዛ ترك أهل الدكاكين دكاكينهم፣ ባለሱቆች ሱቃቸውን እየተው፣ وتوقف المارة يسلمون عليه፣ እየቆሙ ሰዎች እያስቆሟቸው ሰላም ይሏቸው ነበረ። وكلهم يقول له፣ ያገኟቸው ሰዎች ታዲያ በዛ ሰዓት ምን ይሏቸዋል? نحن نحمل الحطب عنك፣ እኛ እንጨቱን እንሸከማለን፣ ኧረ ምናምን በጣም በቃ ተናንሰው ማለት ነው ይሏቸዋል። ከዛ በኋላ ኢማም فاحمر وجهه፣ ከዛ ኢማም አሕመድ ፊታቸው በጣም ቀላ፣ ودمعت عيناه፣ አይናቸውም እንባ ያዘ። وقال ምን ብለዋሉ? نحن مساكين፣ እኛ እኮ ሚስኪን ሰዎች ነን። ሚስኪን means የሆነ በጣም እኔ እኮ የተሻልኩ ነኝ አይነት stuff፣ እኔ እኮ ምንም አላቅም የዋህ ነኝ ለማለት ሳይሆን ولولا ستر الله لافتضحنا፣ አላህ ባይሰትረኝ የምጋለጥ የምዋረድ ሰው ነበርኩኝ እኮ ብለው ሚስኪንነታቸውን ከወንጀል angle በጣም የተናነሱ ሰው ያነሱ ሰው መሆናቸውን እንጂ እዚህ ጋር ሚስኪን ለማሳዘን ምናምን የተጠቀሙት ነገር አይደለም ማለት ነው። نحن مساكين ሲሉ። تعلم أحمد بن حنبل التواضع من النبي صلى الله عليه وسلم። ከማን ነው የተማሩት ታዲያ አሕመድ ብን ሐንበል? መተናነስን ከረሱላችን صلى الله عليه وسلم ነበረ። ያው የረሱልን ሁላችሁም ታውቁታላችሁ። قد علم أنه كان يحلب شاته ويخصف نعله ويخيط ثوبه። ረሱል صلى الله عليه وسلم ምንድን ነበሩ? ያልባሉ፣ ጫማቸውን ይሰፋሉ፣ ያስተካክላሉ፣ ልብሳቸውን የሚሰፉ ሰው ነበሩ። ويسابق زوجته عائشة፣ ዓኢሻን በሩጫ ምናምን ይሽቀዳደሟት ነበረ። Like የአባወራነት ስሜት አይሰማቸውም ነበረ። አባወራነት ይሄ ያለ አይደል? እኔ የምላችሁ አባወራነት በቃ የሆነ ልከበር፣ በቃ የሆነ ተኮፍሰው ምናምን ቁጭ ብለው ተፈርተው ምናምን አይነት አልነበሩም። وعندما تقاسم أصحابه العمل ويمسح دمع زوجته صفية፣ ሶፊያም ስታለቅስ ሚስታቸው እንባዋን ይጠርጉ ነበር፣ እንባዋን ያብሱ ነበር። Means የተከፋችበትን ነገር ያስወግዳሉ። አይ ደግሞ treat ያደርጓት ነበረ። ባለቀሰችበት ነገር ምን ሆነሽ ነው አለ አይደል፣ እንዴት ይሄ እንዲከሰት ቻለ አይነት stuff ይሏት ነበረ። وعندما تقاسم أصحابه العمل፣ ያው ይሄን ደግሞ ሁላችሁም እንደምታውቁት የሆነ ጊዜ ተሰብስበው ስራ ሲከፋፈሉ في ذبح شاة ሊያርዱ ሲሉ፣ የሆነ ፍየል ሊያርዱ ሲሉ فقال أحدهم أنا أذبحها፣ እኔ አንደኛው ተነሳና እኔ አርዳታለሁኝ፣ والآخر أنا أسلخها፣ እኔ ደግሞ ቀፋ መቃፈፍ አለ አይደል እንደዛ አደርጋለሁ። فقال النبي صلى الله عليه وسلم وأنا أجمع الحطب። እነዛው ሰሓቦችም ያው ለረሱላችን ስራ ለማቅለል ሲሉ ነው እኔ ይሄን አደርጋለሁ እኔ ይሄን አደርጋለሁ ያሉት። ግን ረሱል صلى الله عليه وسلم ደግሞ ከዛ የባሰውን ስራ እኔ እንጨት ሰብስቤ አምጥቼ ያው እንሰራዋለን አይነት stuff ነው። እና ኢማሙ አሕመድ ራሳቸውን በቃ በሳቸው ቦታ ቢሆንና የሆነ ዓሊም ሰው አሁን especially አሁን ላይ ብዙዎቹን ብታዩ የሆነ አለ አይደል ይገባኛል አይነት stuff እየሆነ መጥቷል እኮ። No, no, እንደዚህ ስለሆን እኔ እንደዚህ ይገባኛል፣ በአመራር ደረጃም እኔ እንደዚህ አይነት ነገር አይመጥነኝም፣ እኔ እኮ እንደዚህ ነኝ፣ መከበርን በቃ እንደ እንትን የሚያዩት አሉ እና እንደ ግዴታ አድርገው የሚቆጥሩት እንኳን ራሳቸውን አላህ ሰትሮኝ ነው እንጂ ወንጀለኛ ባሪያ ነኝ እንደዚህ ያዋርደኛል ምን አይነት stuff ቀርቶ አይ ለእኔ ይሄ አይገባም እንደዚህ የተሻለ ነገር ነው ለእኔ ሊገባኝ የሚችለው በማለት በዒልማቸው የሚጠቀሙ ሰዎች አሉ፣ በወንበራቸው የሚጠቀሙ ሰዎች አሉ። ግን መተናነስ እነ ኢማሙ አሕመድም ተናንሰዋል። መቼም ከሳቸው በላይ እንግዲህ ከዛ እሳቸው ኢማሙ አሕመድ እስከ ማንን ነው ይህን ትምህርት የወሰዱት? ከረሱላችን صلى الله عليه وسلم። እኔ ረሱል صلى الله عليه وسلم ብዙ ጊዜ ይላለሁኝ። ከዚህ በፊትም ያው ቪዲዮዎች ላይ አስቀምጬው ከነበረ ታውቁታላችሁ። እንግዲህ ረሱል صلى الله عليه وسلم ማለት አላህ ወዶ ያስወደዳቸው ኸልቁ ሁሉ አሁን ድረስ ሙሐመድ ሙሐመድ صلى الله عليه وسلم የሚባልበት ምክንያት የሆኑ፣ የጅብሪል ጓድ፣ ለይለተል ኢስራ ወል ሚዕራጅ ደርሰው የመጡ አስባችሁታል። ይህን ሁላ ነገር ተደርጎላቸው ግን ከኢስራ ወል ሚዕራጅ ሲመጡ ማንንም አላወራም ብለው ቁጭ አላሉም። እኔ አይመጥነኝም ሰው፣ እኔ እኮ እንዲህ የተማርኩ እኮ ነኝ፣ እኔ እኮ እዛ ደርሼ የመጣው ሰው ነኝ ብለው አላገለሉም ጓደኞቻቸውን። አንዳንዴ አሁን ጓደኛ ምናምን መቀየር እንጀምራለን እኮ የተሻለ stuff ላይ ስንሆን ምናምን። ያ ባለፈው እንዳልኳችሁ ሰው መቀነስ ከኑሯችሁ angle contact ኣችሁ ከበዛ፣ busy የሚያደርጋችሁ ከሆነ፣ ለራሳችሁ እንዳትኖሩ የሚያደርጋችሁ አይነት connection ከሰው ጋር በጣም ካላችሁ እሱን ቀንሱት። እንደ ይሄ እኔ አስተሳሰብ ነው። ሰዎችን የመቀነስ ልምድ ይኑራችሁ።
ስትቀንሱ ያው ከእናንተ የተሻሉትን ሳይሆን ዝም ብሎ ጊዜያችሁን የሚያጠፋባችሁ ምናምን አይነት ሰው ቀንሱ። ከዛ ውጪ ግን በዱንያ ሀለት ሲስተካከልላችሁ የሆነ ነገር ስላገኛችሁ ብላችሁ ሰዎችን በቃ አላናግርም፣ ኦ እኔ እንደዚህ ቦታ አይመጠነኝም ምናምን የምትሉ ሰዎች ይታረም ይታረም። ከዛ ውጪ ረሱል ላ ሰለም ጅብሪልን የሚያወሩ ሰው ነው። ጅብሪል እንግዲህ እኔ ቃላት የለኝም ጅብሪልን የምገልጽበት፣ ጓደኛቸው መጥቶ ሙራጃ የሚያደራርጋቸው፣ እንደ ወሂ ሆኖ መልእክት አምጥቶ የሚነግራቸው፣ ያን ጅብሪል በቃ ይበቃኛል ሰው አልፈልግም ቢሉ እንኳን በቃ ከጅብሪል ጋር የነበራቸው ወዳጅነት እንደዛ የሚያስብል ሆኖ ሳለ ግን እንኳን ጓደኞቻቸውን ተውትና ለህፃናትም ለየቲሞችም ለድሆችም በቃ አባት የሚሏቸው አኽላቅ ነበራቸው። እና ይሄን የተማሩት ኢማም አሕመድ ከሳቸው ከረሱል ሰለላሁ ዐለይሂ ወሰለም ነው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም እኛም ያው እንድንማርባቸው ነው፣ የእሳቸውን አኽላቅ እንድንይዝ ነው ያን ሆነው ያሳዩን። ገብቷችኋል? ስለዚህ ያቺ የመጀመሪያውን የቁርአን አያ በደንብ ታሳቢ ይደረግበት። ሌላው ሀሳቡ ሙሉ ለሙሉ ተገልጿል ጽሁፉ ላይ ብዬ አስባለሁኝ። ምን ያህል ከዒልምም ከምንም ደረጃችን ከፍ ባለ ቁጥር ሰዎች እንዲያጎበድዱልንም መጠበቅ የለብንም። ሁሌ እንደዛች አይነት ነገር ነፍስያ ነው ሲመጣ ማለት ነው። ከመልክ ሊሆን ይችላል። ሴት ልጅ በቃ እኔ እኮ እንደዚህ ምናምን ብለህ ልናስብ ስንል አላህ የሰተረልንን ወንጀሎች፣ እኛና አላህ የምናውቃቸውን ወንጀሎች ሁሌ ማሰብ ነው። እንደዚህ መሆኔን ቢያውቁ እኮ ያው ተውት፣ ሀበሻ ታውቃላችሁ፣ አንድ ጥፋት ሲያገኝባችሁ የፈለገ ዓሊም ብትሆኑ ምን ብትሆኑ ለማንቋሸሽ ክብር የለውም። ብዙ ዓሊሞቻችንን እንዴት እንደሚያደርጉ even ያን ያክል እንኳን የተዋረደ ነገር ሳይኖራቸው በትንሽ ንግግራቸው ቃል ተይዞ እንዴት እንደምናንቋሸሻቸው ኧረ በጣም ከባድ ነው። ይህን እንኳን መግለጽ ይከብደኛል። ያው ያለማወቅ ጥግ ቢሆንም ግን ደግሞ ከዓሊሞቻችን ጋር መነካካት ብዙ ነገር ሊፈጥርብን ይችላል። አንዴ ከሆነ ሰው ጋር ሕዋር እያደረግን የዙሌይኻ በሰባት በር ቆልፋ ዩሱፍን ምናምን ማስቸገሯ ምናምን በጣም ሲትር ለማድረግ ነው፣ እሷ ሰዎች እንዳያውቁባት ከአንድ በር አንድ በር መቆለፏ እኮ ማንም እንዳያይ ነው አይደል? ከዛስ ግን አሁን ወንጀሉ even እስካሁን ለልጅ ልጅ ልጅ እየተወራ አለ፣ ግልጽ ወጥቶ ማለት ነው። ከዛ ምን አሉኝ፣ okay እንትን እኮ ነው ወንጀሉ ገዝፎ ሳይሆን የተነካካችው ሰው ነው፣ ከነቢይ ጋር ተነካክታ ነው። አስባችሁታል? ከነቢይ ጋር መነካካቱ አንድም እሱን ነጃ አውጥቶታል፣ እዛው አዋርዷታል። ግን ደግሞ even ሰትሬ ተደብቄ ነው የሰራኋት ያለችው አሁን በእኛ generation የሆነ ግቢ የሆነ ቤት ሙሉ ቤት ተከራይታችሁ ከዛ በኋላ በደንብ ብዙ ዋጋ ከፍላችሁበት ዋናውን በር ቆልፋችሁ መታችሁ ሳሎናችሁን ቆልፋችሁ መኝታ ቤታችሁን ቆልፋችሁ ከካሜራ ነፃ መሆኑን check አድርጋችሁ፣ በዛ time እንግዲህ ካሜራ የለም ወይ ደግሞ ውጭ ላይ ጠባቂ አድርጋችሁም ሊሆን ይችላል ምናምን። ይሄ ሁሉ ነገር አላህ እንደሚያይ ግልጽ ለማድረግ አውጥቶት አሁን እኛ ስለዛ ወንጀል እያወራ ነው። እንኳን በዛ time እንኳን ሆኖ የቀረ ነገር ሳይሆን ጭራሽ ቁርአን ላይ ሰፍሮ ከ1440 ምናምን ዓመት በፊት፣ ከዛ በፊትም ያሉት በታሪክ ደረጃ ሊያውቁት ይችላሉ። ጭራሽ ቁርአን ላይም ስለተቀመጠ ከዚህ በኋላ ያለው generation ም ምን አይነት ወንጀል እንደሰራች እንዲያውቀው አድርጎ አላህ ሱብሓነሁ ወተዓላ አስቀመጠው ማለት ነው። ግን አሁን አላህ ከማየቱም በላይ በሲር ከመሆኑም በላይ ደግሞ ከነቢይ ጋር መነካካቷ በቃ የልጅ ልጅ መተረቻ ነገር ሆና ነው የቀረችው። So ከወልዮች ጋርም የምንነካካበትን ነገር በጣም ጥንቃቄ ማድረግ አለብን። አፋችንን ሲያንዳልጠን በብዛት በቃ እንዲህ ሽርክ ነገር ላይ የተገኙ ናቸው በማለት ማህበረሰቡ በሚሰራው አጸያፊ ነገር ራሳቸው ዓሊሞችን የሚሰድቡ፣ እኔ እንጃ ሌል ቆመው የሚያድሩ ሰዎች ሊሆኑ ይችላሉ። ወንጀላቸው የተማረላቸው ሰሆን ይችላሉ። አንድን ደረሳ ባወጡበት አላህ ብዙ ነገርን አስተካክሎላቸው ሊሆን ይችላል። መቃማቸውን አላህ ጋር ያላቸውን መቃም አታውቁም። አይደለም አንድ ዓሊም ተራው ሰው አላህ ጋር ያለውን connection ስለማናቅ እንደመጣልን ባናወራ ባይነኝ። Plus ደግሞ እንዳልኳችሁ ዓሊም ሲባል ምንም ራሳችሁን እዛ ቦታ ላይ ብታስቀምጡት ደግሞ ወንጀላችሁን በማሰብ ይሄ ወንጀል ግልጽ ቢወጣብኝ እኮ ሰዎች አሁን እንዳከበሩኝ ላያከብሩኝ ይችላሉ ብላችሁ መተናነስ ይልመድባችሁ። የዛሬውን አበዛሁት መሰለኝ። ሰላም አለይኩም ወረሕመቱላሂ ወበረካቱ።